ያሸነፈችው እንግዲህ ወረባቦ ለዛሬ
ምን ታደርጉታላችሁ? አመሰግናለሁ።
ዋንጫው ወስደውታል ማለት ነው።
ቅጣት አለ፣ ቅጣት አለ።
ለሀርቧ ደግሞ ቅጣት አለ። መጀመሪያ የተባባል ነው 10 ኩርኩም ተፈደለ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ይታያችኋል። ወንድ የለም፣ ወንድ ይዘን አንመጣ፣ ሴቶችን ብቻ ነው የምናስተናግደው። ለማንኛውም ዛሬ ደግሞ ለየት የሚያደርገው ያው አቀናጅቼ ነው ያመጣኋቸው። እስከ ዛሬ አንዳንድ ብቻ ነበረ። ዛሬ ተቀናጅተው ነው የመጡት። ያ ማለት ሀርቡ አንዷ ሀርቡ አንዷ ደግሞ
ባቦ
ወረባቦ። የት ነው ሀገር ወረባቦ? ምን ትበላለህ? ሻይ በዳቦ ብሉ።
የት አለ ዳቦ?
ቅድም ሳይቻችሁ እምቢ አላችሁም። ለማንኛውም ዛሬ ሁለት ነገር ይዤላችሁ መጥቻለሁ። እሱም ምንድነው ቢያንስ ወይ 3 3 ወይ 5 5 ጥያቄ ይጠየቃሉ። የመለሰ ነጥብ ይይዛለሁ። ያው እዚህ እስክሪብቶ ነበረ ካልጠፋ ማለት ነው። ያው አለ እዚህ ያው ከዛ ወረባቦና እንትና ሀርቡ ናቸው የሚያያዙት ማለት ነው።
መሳሪያ የለም።
የቃላት ጦርነት መሆኑ ነው።
እሺ አሁን አምስት ቆይ አሁን እንትን ልበል ከወረባቦችና እንትን ከዛ በኋላ ደግሞ ስለ ጉዟቸው ምናምን መምከር የሚፈልጉት ነገር ካለ ይመክሯቸዋል። የገጠማቸው ነገር በጉዞ ላይም ካለ እሱንም chance ይሰጣቸዋል፣ ያወሩናል ማለት ነው። በተለይ እሷ በጣም የሚያስገጠመኛል ብላለች። እናንተ ጋር ለመስማት ብዬ እኔም አልሰማሁት፣ እሱንም እንሰማለን። የእሷም ገጠመኞች ይኖራሉ። አብራችሁን ቆዩ። መጀመሪያ እስኪ ሰላም በሉልኝ።
ሰላም ሰላም፣ እንዴት ናችሁ? የውድ የማሜ ቤተሰቦች ሰላም ናችሁ ወይ? ያው ማሜ ማለት እንደምታውቁት በቃሉን የሚጠብቅ ማለት ያኔ የተናገረውን የሚያከብርና ባለበት የሚገኝ ቦታ ሰው ነው ማለት ነው።
እስከምትወርድ ነው እንደዚህ የምትለው። ከወረድሽ በኋላ አትልም።
No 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 no።
እስከምትወርድ ብቻ ነው ስለማቅ ነው።
እውነት እኔ ራሱ ቤተሰቦች አልሰሙም ማለት ነው። እሱን ያናገርኩት በቃ ምንም ደቂቃ ራሱ አልፈጀበትም። ወዲያው መጥቶ ተቀብለውኝ በስርዓት ለቤተሰቦቼ አሁን እየደረስን ነው ማለት ነው። So በውድና በተከበሩት የመዳም ቅመሞች ስም ማሜን በከበረ ምስጋና እናቀርብለታለን።
እናመሰግናለን። እስከምወርድ ድረስ የሚለውን ጨምርላታል።
እንደዛ አላልኩም።
እሺ ወረባቦሳ ሰላማታችሁ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ?
ሰላም።
አማን ናችሁ?
እንዴት ናችሁ?
አለን ሁሉ ሰላም።
ደግ ናችሁ?
እንኳን ከመዳም ቅመምነት ወደ እናትሽ ቅመምነት በሰላም አመጣሽ። አመሰግናለሁ። በቃ እንግዲህ እሷ ከዛ ጀምራ ዘግታ ነው የመጣችው። ማሻአላህ አለይክ። እኔ ብቻዬን ስለፈልፍ ነው። አላኩል ሐል ጥያቄዎቹ ከቻልኩ 3 3 ያው አላወጣሁትም፣ ድንገት ነው የምጠይቃቸው። ከፈለኩት ነው ከፈለኩ ከመጣልኝ ማለት ነው። ያው እንግዲህ አሸናፊዋ ዋንጫውን ትይዛለች ማለት ነው። መርሐባ። እሺ የመጀመሪያው ተጠያቂ ሀርቡ ከፊት ለፊት ካለው ነው። ሀርቡ ዝግጁ ነሽ?
እስኪ እንየው።
ዝግጁ ነሽ?
ኢንሻአላህ። እሺ።
እሺ የመጀመሪያው ጥያቄ እንትን ነው። ይሄ ምንድነው? ፈሊጣዊ ማለት ነው። ያ ማለት ለአባትሽ፣ ለእናትሽ፣ ለወንድምሽ፣ ለእህትሽ ልብስ ገዛሽ። ላንቺ ለራስሽ ምን ገዛሽ?
ለሁላቸውም ገዝቻለሁ።
ለአባትሽም፣ ለእናትሽም፣ ለወንድምሽም፣ ለእህትሽም ለሁሉም ልብስ ገዛሽ። ላንቺ ለራስሽ ምን ገዛሽ?
አላውቅም። ማለት ለራሴም ገዝቻለሁ፣ ለነሱም ገዝቻለሁ።
ምንድን ነው የገዛሽው ላንቺ ለራስሽ?
ለራሴ የገዛሁት for example አባያ።
አባያ። ሰዓት አልቋል አድማጮቻችን። X በትልቁ ይህንን ጥያቄ ለወረባቦ አስተላልፈዋለሁ። ለአባትሽ፣ ለእናትሽ፣ ለእህትሽ፣ ለወንድምሽ ልብስ ገዛሽ። ለአንቺ ለራስሽ ምን ገዛሽ? ወረባቦ አፍጥኔ።
ምንም አልገዛውም።
ምንም አልገዛችም። X። ጥያቄውን ልንገራችሁ፣ መልሱንም ልንገራችሁ። ለአባትሽ፣ ለእናትሽ፣ ለወንድምሽ፣ ለእህትሽ፣ ለሁሉም ልብስ ገዛሽ። ለአንቺ ለራስሽ ማለት ይሄ ራስ አይደል ስሙ? ለራስሽ ነው አይደል? ለራስሽ ወይ ኮፍያ ነው።
Scarf ነው የሚሆነው።
እሺ ሁለተኛ ጥያቄ። አንድ ትልቅ አህያ ነበር እኛ ጋር እና ሴት አህያ ናት። አንድ እግሯ ማሻአላህ አዲስ አበባ። የአሁኑ ጥያቄ ለወረባቦ ነው። ምክንያቱም ቅድም መጀመሪያ ጥያቄ አንቺ አንድ እግሯ ማለት ሁለት እግሯ ኋላ እግሯ አዲስ አበባ ነው፣ ፊት እግሯ ደሴ ነው። የዚች አህያ እምብርት የት ሊሆን ይችላል?
እንዴ ሆዷ ላይ ነው።
እኮ የት ሊሆን ይችላል? አሁን ኋላ እግሯ
ኢትዮጵያ በቃ ኢትዮጵያ ላይ።
ኢትዮጵያማ አዲስ አበባም ኢትዮጵያ ነው። አዲስ አበባም ኢትዮጵያ ነው። ይህም ኢትዮጵያ ነው። ግን እኔ ያልኩት አሁን ለምሳሌ ኋላ እግሯ አዲስ አበባ ከሆነ ፊት እግሯ ደሴ ከሆነ የዚች አህያ እምብርት የት ሊሆን ይችላል ነው ጥያቄ።
እንዴ እኔ እንጃ ነው አላውቅም።
አታውቀውም። ወረባቦ አሁንም X X እየተያዘ ነው። ይኸው ይታያችኋል። እሺ ሞክር ይሄንኑ።
እሺ ጥያቄውን ድገምልኝ።
አንዲት አህያ ነበረች፣ ትልቅ አህያ ናት። አቦ በድሮ ነው የገዛናት፣ ዛሬ አይደለ። ኋላ እግሯ ማሻአላህ የት አዲስ አበባ፣ ፊት እግሯ የት ደሴ። የዚህ አህያ እምብርት የት ሊሆን ይችላል?
ኬሚሴ።
ከሚሴ ከሚሴ ነው ብላለች። X ናት። ይሄንን ከመመለሴ በፊት ሌላ ጥያቄ እደግማቸውና የሁለቱንም ጥያቄ እመልስላቸዋለሁ ማለት ነው። እሺ አንድ የመጀመሪያ አሁን የአሁኑ ያንቺ ነው። አንድ አውራ ዶሮ ነበር
እየሰማሁ ነው።
ከዛ ያ አውራ ዶሮ ያው ግብጽና ኢትዮጵያ ሆነ ጸበኛ ናቸው ታውቃላችሁ። በቃ እሺ ላቅርበውና ሱዳንና ኢትዮጵያ ጸበኛ ናቸው።
እሺ።
ሱዳንና ኢትዮጵያ ድንበር ላይ እንቁላል ጣለ። አንድ እንቁላል ነው።
እሺ።
ያ እንቁላል ለማንኛቸው ለኢትዮጵያ ይሁን ወይስ ለሱዳን? ፍርድ
በጋራ ይጠቀሙት።
እንዴት? አንድ እንቁላል ነው።
ይሰራል። ከዛም በኋላ
ኧረ እንደዛማ አይሆንም። ማን ጋር ሊሰራ? ኢትዮጵያ ላይ ሊሰራ ወይስ ሱዳን ሊሰራ?
እዛው ባለበት ቦታ።
መርሐባሽ X። እሺ
እኔ ያሸነፈ ይወስዳል።
ያሸነፈ ይወስዳል። አረ ምንድነው X በዛ?
ላ አንድ ልመልስ፣ አንድ ልመልስ። ሲጀመር አውራ ዶሮ እንቁላል አይጥልም።
መለሰችው። ይሄ ቪዲዮ አጥፋ ማሚ please።
የመጀመሪያው መልስ አህያ እምብርት የላትም። አህያ እምብርት የላትም ነው የመጀመሪያው መልስ ማለት ነው። ግን ያው ካለ ሰዓት ካለቀ ነው ምንም ማድረግ አንችልም። መልሳ ሁለተኛው እድል ላይ ነው ያስታወሰችው ማለት ነው። እሺ አራተኛ ጥያቄ ደርሳችኋል። እስካሁን ምንም አልመለሳችሁ
ኧረ please።
ምንም አልመለሳችሁ።
እሺ።
አዎ ምንም አልመለስም።
እንቆቅልሽ ላድርግላችሁ።
እሺ።
አንዲት ደፋር አለች ከእናቷ ሆድ ወጥታ እናቷን ትማታ።
ክብሪት።
እሺ right። እሺ አሁን ለሷ ለወረባቦ ነው ለሀርቧ። እሺ አዳምጭ።
እሺ።
እናቲቱ ጥቁር ልጆቹ ነጫጭ።
ስኒና ጀበና።
ስኒና ጀበና በትክክል ተመልሷል። ማክበድ አለብኝ አሁን መለያ ስለሆነ ግዴታ ማክበድ አለብኝ። ሳከብደው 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 ምን መሰላችሁ? የመጨረሻ ጥያቄ ነው፣ አስተውላችሁ መልሱ። ከሁለት የቤት እንስሳት ስም የተመሰረትኩ ነኝ። የምገዛው ከሱቅ ወይም ከሱፐር ማርኬት እገኛለሁ፣ ገበያም ላይ እገኛለሁ። የምበላ ነኝ። እኔ ማን ነኝ? ቀድሞ የመለሰ ያሸንፋል።
ድገምልኝ ጥያቄው።
አልገባኝም።
የሁለት የቤት እንስሳት ስም የያዝኩ ነኝ። የምበላ ነኝ። የምገዛው ከሱቅ፣ ከገበያ፣ ከሱፐር ማርኬት ትገኛለሁ። እኔ ማን ነኝ?
ስጋ።
ስጋ አይደለም። ሞክሩ፣ የቀደመ ነው።
ጥያቄው ግን ምንም ግልጽ አልሆነልኝም።
አዳምጭ፣ listen to me።
Okay።
የሁለት የቤት እንስሳት ስም ያዝኩ ነኝ።
የሁለት የቤት እንስሳት።
አሁን ምሳሌ አንቺ ብትሆኝ ለምሳሌ ስምሽ ለምሳሌ ላምና በሬ።
በቃ እናትና አባት።
አይደለም፣ እንደዛ አይደለም።
እሺ።
እንደዛ ሆኖ ግን ይሄ የሁለት የቤት እንስሳት ስም ያዝኩ ነኝ። ከዛ ባለፈ እንደገና ደግሞ የምበላ ነኝ፣ የምገዛው ከሱቅ ወይም ከገበያ ከሱፐር ማርኬት። የቀደመ ሁለቱም የለም። ለማንኛውም የዚህ መልስ ብስኩት ነው። ብስ ድመት ነው፣ ኩት ዶሮ ነው።
እሺ።
አላሳመናችሁም እንዴ?
አይ
በጭራሽ አልመጣልኝም እንደዚህ።
እውነት ጭራሽ አላሰብኩትም።
እሺ አሁን እኩል ናቸው። ስለዚህ ምን መለያ ምን እናደርጋለን መሰላችሁ? የቅቤ አወጣጥ ቅደም ተከተሉን ለምሳሌ ከላሚቱ ከመታለብ ጀምሮ ያለውን እስከ መጨረሻው በቃ የወተትን ዘር ምን እንደሚሆን ዘርዝሩልኝ በቅደም ተከተል።
እሺ።
እሺ።
በቅድሚያ ላሟ ትታለባለች በቃ። ከዛም በኋላ ቅል ይዘጋጃል።
No no፣ እሱን አይደለም ነው የፈለኩት። አሁን ለምሳሌ መጀመሪያ ወተት ከሆነ ከዛ ምን ይመጣል?
እኮ ከዛም በኋላ ልነግርህ ነው። ከሆነ እርጎ፣ ከእርጎ አሬራ፣ ከአሬራ አይብ።
እሺ። እርጎ። እሺ። አሬራ። አይብ። እሺ መልሰዋል። እሺ።
እኔም እንደዛው
አይደለም፣ ሌላ ጥያቄ ነው ላንቺማ ተመለሰኩ። ሶስት ቡና ሲፈላ ሀገራችን ላይ በተለይ ወሎ ሶስት ስም አለው። አንድ ያፈሉት ቡና እስከ ሶስተኛው ያለው ከአንደኛውም ሁለተኛውም ሶስተኛውም የራሱ የሆነ ስም አለው። እነዛን ስም ጥቀሺ።
አወል ቶና በረካ።
አወል ቶና በረካ መለሰችው። አረ እንደው በምን ለያያቸው? እሺ አሁን የመጨረሻ ጥያቄ አዳምጡ። አሁንም ቀድሞ በመለሰ እናድርገው እናድርገው።
እሺ።
ትስማማላችሁ?
ችግር የለም።
አሁን የመጣችሁባት መኪና ስንት ጎማ አላት?
አራት።
ብቻ ከኋላ double እኮ ነው።
ላ አራት።
አራት።
በቃ እኔ እመልሻለሁ። እኔ አሸነፍኩ።
አዎ አንቺ አሸናፊ ነሽ።
አራት። ውድና የተከበራችሁ ተመልካቾቼ እንግዲህ ያው መኪናዋን በረድ ትበል እኛም ሰውነታችን ቀዝቀዝ ይበል ብለን አርፈን ነበረ። እንትን ይሄ ምንድነው ስሙ ያዘጋጀውላቸውን ጥያቄና መልስ ውድድር በበላይነት ያጠናቀቀችው ያው ብርቱካን ስለበላች ይመስለኛል ጭንቅላቷ ትንሽ ፈጠን አለ።
እየተሳደብክ ነው።
ወረባቦዋ የወረባቦዋ ናት ያሸነፈችው። እንግዲህ ወረባቦ ለዛሬ
ምን ታደርጉታላችሁ? አመሰግናለሁ።
ዋንጫው ወስደውታል ማለት ነው።
ይገባሻል።
ቅጣት እኮ አለ፣ ቅጣት አለ።
ለሀርቧ ደግሞ ቅጣት አለ። መጀመሪያ የተባባል ነው 10 ኩርኩም ተፈደለ ኮርኩሚ።
ኧረ ይቅርብኝ፣ ይቅርብኝ።
በቃ ሀርቡና ያው እንትን ወረባቦ ያው ጎረቤት ስለሆነ ተማምረዋል። ምራት አለች። ስለዚህ ይህን ይመስል ነበር። አዝናኝ የሆነ ውድድር ነው።